ሰላም ጤና ይስጥልን አድማጮቻችን፣ የዕለቱ ዜናዎቻችንን አሁን ማስደመጥ እንጀምራለን። በቅድሚያ አበይት ርዕሶቹን። ከቢቢሲ ጋር ቆይታ ያደረጉት አክቲቪስት ጀዋር መሐመድ የብልጽግናን መንግስት ለመጣል በይፋ ስራ መጀመራቸውን ገለጹ። ለአማራ የማትመች ኢትዮጵያ ለማንም አትሆንም። ዘመነ ካሴ ለሰላም ቁርጠኛና ቀናኢ ነው። እሱንም ሆነ ጃልመሮን ወደ ሰላም መመለስ ለእኔ ቀላል ነው ብለዋል። በኦሮምኛ ያደረጉትን ቃለ መጠይቅ ሙሉ በሙሉ ወደ አማርኛ ተርጉመን ይዘነዋል። የምታደምጡት ይሆናል። አቶ ዮሐንስ ቧያለው በጠና መታመማቸው ተነገረም። ቀዶ ጥገና ያደረጉት አቶ ዮሐንስ አሁንም ደማቸው እየፈሰሰ ስለመሆኑ ቤተሰቦቻቸው እየተናገሩ ነው። የአሜሪካ መንግስት የሰብአዊ መብት ጥሰት የፈጸሙ የኢትዮጵያ ባለስልጣናቶች ከስልጣን እንዲወርዱ ጠየቁም። አሜሪካ በውጭ ጉዳይ ሚኒስትሯ በኩል የኢትዮጵያ ዜጎች ላይ በደል የፈጸሙ ባለስልጣናቶች ተጠያቂ መሆን እንዳለባቸው ገልጻለች። የምታደምጡት ነው። አማራ ክልል ትላንት መንግስትን በመደገፍ ሰልፍ የወጡ ነዋሪዎች ላይ የቦምብ ጥቃት ደረሰባቸው። ሰልፉን አስመልክቶ መንግስት ነዋሪው ከጎኔ ነው ሲል፣ የፋኖ ኃይሎች በበኩላቸው ህዝቡ ተገዶ ነው የወጣው ሲሉ ተናግረዋል። በመንግስትም በፋኖ ታጣቂዎችም አጣብቂኝ ውስጥ የገባው ህዝቡ መሀል ላይ እንዳለ ቦምብ ተወርውሮበታል። በትንታኔ ይቀርባል። ዩጋንዳ ይቅርታ ልትጠይቀኝ ይገባል ስትል ሱዳን ተናገረች። የጦር ጀነራሉ ኢትዮጵያን ጎብኝተው ከተመለሱ በኋላ የተናገሩት ንግግር ሱዳናውያንን በእጅጉ አስቆጥቷል። በትንታኔ ይቀርባል። በድጋሚ ሰላም ጤና ይስጥልን አድማጮቻችን፣ አብራችሁን ከቆያችሁ እነኝንና ሌሎች ጉዳዮችን ታደምጣላችሁ። መልካም ቆይታ። ለአማራ የማትመች ኢትዮጵያ ለማንም አትሆንም። ዘመነ ካሴም ለሰላም ቁርጠኛና ቀናይ ነው። እሱን ወደ ሰላም መመለስ ለእኔ ቀላል ነው። አብይ አህመድ የኦሮሞ ህዝብ ስር በመደበቅ የአማራ ህዝብን ለመስበር እየሰራ ነው። አብይ አህመድም ሆነ ሽመልስ አብዲሳ፣ አዳነች አበቤም ሆነች አረጋ ከበደ በአንድ ላይ የሚያስተዳድሩት አዲስ አበባን ብቻ ነው። በአጭሩ የአዲስ አበባ ከንቲባ ናቸው ማለት ይቻላል። ብልጽግናዎች ራሳቸውን ብቻ ሳይሆን ሀገር ይዘው ሊወድቁ ነው ብሏል አክቲቪስት ጀዋር መሐመድ። ለ1 ሰዓት ከ21 ደቂቃ ከቢቢሲ ጋር ቆይታ ያደረገው ጀዋር መሐመድ ስለ ሀገሪቱ ወቅታዊ ሁኔታ ጠለቅ ያለ ትንታኔ አቅርቧል። ስለ ቀጣይ እቅዱ የተጠየቀው ጀዋር መንግስትን ምክር በተደጋጋሚ ብንሰጠውም አልሰማ ስላለ ካሁን በኋላ ስራዬ መንግስት ላይ ጫና መፍጠር ይሆናል፣ ለዚህም ስትራቴጂ ነድፋለሁ ብሏል። ይህንን ሀገር መምራት እቅድ አለ ወይ በሚል ለቀረበለት ጥያቄ ሲመልስም ከእነሱ ከተረፈች ነዋ ሲልም በምጸት መልሷል። በወቅታዊ ሀገራዊ ጉዳይ ላይ በመንግስት ላይ ለምሰነዝረው ትችት ከመንግስት አካል ምላሽ ለመስጠት ወይም ከኔ ጋር ለመከራከር የሚፈልግ ሰው ካለ ፊት ለፊት ለመከራከርና ለመነጋገር ዝግጁ ነኝ ብሏል አክቲቪስት ጀዋር መሐመድ። በኦሮሚያ የነበረው የወጣቶች የቄሮ ህዝባዊ ተቃውሞ በማስተባበርና በመምራት ግንባር ቀደም የነበረው ጀዋር አልጸጸትም የተሰኘ መጽሐፉን ታህሳስ 10 2017 ዓ.ም በኬንያ ዋና መዲና ናይሮቢ ያስመርቃል። ኦሮሚያ ሚዲያ ኔትወርክ የተሰኘ የቴሌቪዥን ጣቢያ መስራች ጀዋር መሐመድ አሜሪካ ከሚገኘው ስታንፎርድ ዩኒቨርሲቲ በፖለቲካ ሳይንስ የመጀመሪያ ዲግሪውን እንዲሁም ሁለተኛ ዲግሪውን ከኮሎምቢያ ዩኒቨርሲቲ በሰብአዊ መብት ይዟል። አቶ ጀዋር ከቢቢሲ ጋር በነበራቸው ቆይታ ብልጽግናዎች ራሳቸውን ብቻ ሳይሆን ሀገር ይዘው ሊወድቁ ነው ሲል ገዢውን ፓርቲ ወቅሷል። በሚመጣው ምርጫ ትሳተፋለህ ወይ? ወደፊትስ ሀገር መምራት ትሻለህ ወይ ተብሎ ለቀረበለት ጥያቄ እነሆ ፖለቲከኛው ጀዋር መሐመድ እንደሚከተለው መልሷል። በቃለ መጠይቁ አሁን ያለው መንግስት ስርዓት አልበኝነት የነገሰበት አናርኪ መንግስት ነው ሲል፣ የአብይ አገዛዝም የተሽመደመደ ቁጥጥሩ የላላ አምባገነን አገዛዝ ነው ብሏል። ለአማራ የማትመች ኢትዮጵያ ለማንም አትመችም። አብይ አህመድም ቢሆን በኦሮሞ ስር ተደብቆ አማራን ለመስበር እየሰራ ነው ብሏል። የዚህ መንግስት እድፍ ጭቡ ወደ ኦሮሞ ህዝብ እንዳይተላለፍ ጥንቃቄ መደረግ ያስፈልጋልም ሲል በምሬት ተናግሯል። አብይ አህመድ የአማራና የኤርትራ መንግስትን በመያዝ የትግራይ ህዝብን ለመስበር ተዋጋም። አሁን ደግሞ የኦሮሞ ህዝብን በመያዝ የአማራ ህዝብን ለመስበር እየተዋጋ ይገኛል። ይህ ትክክል አይደለም። እኛ የታገልነው ለኦሮሞ ህዝብ የማትመች ኢትዮጵያ ለማንም አትመችም ብለን ነው። አሁን ደግሞ ለአማራ የማትመች ኢትዮጵያ ለማንም አትመችም እያልን ነው። እኩልነት እንዲሰፍን ነው የምንፈልገው። የኦሮሞ ህዝብም ይህንን እምቢ ሊል ይገባል። ሌላው ህዝብ ይህ ስርዓት የኦሮሞ ነው ቢል አልተሳሳተም፣ ትክክል ነው ያሉ አቶ ጀዋር በስልጣን ላይ ያሉት የኦሮሞ ልጆች ናቸው። ነገር ግን ህዝብ ፈቅዶና መርጦ ነው ወደ ስልጣን የመጡት ብለን ብንጠይቅ ግን አይደለም ብሏል። በስልጣን ላይ ያሉት እና አብይ አህመድ ምን አይነት እብደት ላይ እንዳሉ ይገርመኛል ያሉ አቶ ጀዋር የሚያስተዳድሩት የሚቆጣጠሩት የሀገሪቱ ቦታዎች ልክ እንደ እጃቸው መዳፍ እየጠበበ ነው። እነሱ ግን ምንም ሳይመስላቸው የሚያወሩት ኢትዮጵያ በልጽጋለች እያሉ ነው። አብይ አህመድም ሽመልስ አብዲሳም አዳነች አቤቤም አረጋ ከበደም በአንድ ላይ የሚያስተዳድሩት አዲስ አበባን ብቻ ነው። የአዲስ አበባ ከተማ ከንቲባ ሆነዋል ብሏል አቶ ጀዋር መሐመድ በቃለ መጠይቁ። ደሙን በስሪንጅ ወስደህ ብትመረምረው በደሙ ውስጥ አንድ ጠብታ እንኳን ዲሞክራሲ የለም። ይህንን መጀመሪያ ላይ ነው ያወቅኩት። ስቃወም የነበረውም ለዚህ ነው። መንግስት ለእርቅ ቁርጠኛ አይደለም የሚለው ጀዋር በችርቻሮ ከተለያዩ ኃይሎች ጋር እርቅ ለመፈጸም የሚፈልገው ለዚህ ነው ብሏል። ከዚህ ባለፈ አንዳንዱን በማስፈራራት ሌላውን በመደለል ስልጣን ለማስጠበቅ ነው የሚፈልጉት ብሏል። ዘመነ ካሴንም ጃልመሮንም አውቃቸዋለሁ። ኤርትራ የነበሩ ልጆች ናቸው። ሁለቱም ለሰላም ቁርጠኛና ቀናይ ናቸው ያለው አቶ ጀዋር መሐመድ እነዚህ አካላትን ወደ ሰላም ማምጣት ለእኔ ቀላል ነው ብሏል። መንግስት ወደ ጦርነት እንድንገባ ያደረገንን ምክንያት መፍታት አይፈልግም። ጦርነትና ግጭት በመፍጠር እድሜውን ማራዘም ነው የሚፈልገው ሲልም ተናግሯል። በኦሮሚያ ክልል በኦነግ ስም የሚንቀሳቀስ 100,000 የታጠቀ ጦር በጫካ እንደሚገኝ አክቲቪስት ጀዋር መሐመድ ተናግሯል። መንግስት ከኦሮሞ ነጻነት ሰራዊት ጋር ስምምነት ፈጽማለሁ በማለት ይህንን ኃይል እየቆራረጠ ትጥቅ በማስፈታት ወደ ካምፕ እያስገባው ነው ማለቱም ከአንድ ሳምንት የዘለለ የፖለቲካ ፕሮፓጋንዳ ያለፈ ጥቅም የሌለው ተግባር ነው ብሏል ጀዋር መሐመድ። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መጥተው ከአንድ ወር በኋላ ጃልመሮ 30 ልጆችን ይዞ ነበር ወደ ጫካ የገባው። ተው ይህ ነገር ልክ አይደለም፣ ልጆቹ ይመለሱ ብለን ስንጮህ በ2 ሳምንት ጊዜ ውስጥ አመድ እናደርጋቸዋለን ብሎ ሲዝት ነበር። ነገር ግን እንደ እሳት በመስፋፋት የኦነግ ታጣቂዎች በመላ ኦሮሚያ ተስፋፉ ብሏል። ይህንን ኃይል አመድ እናደርገዋለን ብለው ከ20 ጊዜ በላይ ዘመቻ አድርገዋል፣ ግን አልቻሉም የሚለው ጀዋር መሐመድ ዋናው ቁም ነገሩ ወጣቱ ሊፈታ ይገባል ብሎ ጫካ የገባበት ችግር ካልተፈታ በኦሮሚያ ውስጥ ያለውን ችግር መፍታት አይቻልም ሲል ድምዳሜ ላይ ደርሷል። አሁን እየገባ ነው የተባለው የኦነግ ሰራዊት አባላት ትርጉም የለውም የምለው በምክንያት ነው የሚለው ጀዋር እኔ ራሴ በ2011 በጃልመሮ ስር ከሚገኝ ሰራዊት ጋር ከግማሽ በላይን እንዲገባ አድርጌያለሁ። ነገር ግን ጦሩን አጠናክረው እንጂ አላዳከመውም ይላል። እና አብይ ወደ ውርደት እያመሩ ነው። ከፍተኛ ውርደት። ካለኝ ልምድ ሊከሰት የሚችለውን ነገር ወደፊት ይታየኛል። ይህ ውርደት ደግሞ ለእኔም ይተርፋል፣ ለህዝብ ይተርፋል። ኦሮሞ ሀገር መምራት አይችልም የሚለውን ንግግር እያረጋገጠልን ያለ መሪ ነው የሚለው ጀዋር ይህ ደግሞ ሁሌም በጣም የሚያበሳጨኝ ጉዳይ ነው ብሏል። ይህን ስርዓት ወደ ስልጣን እንዲመጣ በማድረግ ትጸጸታለህ ወይ ተብሎ ለጠየቀው ጥያቄ ይህንን ስርዓት ወደ ስልጣን በማምጣትህ ትጸጸታለህ ወይ ብለህ ብትጠይቀኝ አልጸጸትም ነው የምልም። ሌላውን ጠማማ አስወግደን የእኛን ጠማማ ወደ ስልጣን ነው ያመጣነው። አሁንም ቢሆን ይህንን እንቀይረዋለን። እንዴት ለሚለው ግን መልሱ ቀላል ነው ብሏል አክቲቪስት ጀዋር መሐመድ። የብልጽግና ሰዎች አብይ አህመድና በአካባቢው ያሉ ሰዎች total ignorance ና arrogance፣ እልም ያለ ድንቁርናና እብሪተኝነት ውስጥ ናቸው። ይህ ነው የማይባል ጥጋብ ውስጥ ገብቷል። ጥጋብ ደግሞ ጆሮአቸውንም ሆነ አእምሯቸውን ደፍኖታል። ይህ ለእነሱም ለሀገርም አደጋ ነው። ስለዚህ እኔ የምፈልገው እንድንነጋገር ነው ብሏል አክቲቪስት ጀዋር መሐመድ። በተያያዘ ዜና ኢትዮጵያ አትፈርስም የሚሉ ሰዎች በየዕለቱ እያፈረሷት ነው ሲሉ አክቲቪስት ጀዋር መሐመድ ተናገሩ። የኦሮሞ ፌዴራሊስት ኮንግረስ ፓርቲ አመራሩ ጀዋር መሐመድ ኢትዮጵያ ውስጥ አሁንም ምርጫ ቅንጦት ነው ሲሉ ገልጸዋል። አሁን ባለው ተጨባጭ ሁኔታ ስለ ምርጫ ማውራት ዋጋ የለውም ሲሉም አስታውቋል። አቶ ጀዋር መሐመድ ይህንን የተናገሩት በሀገራዊ ጉዳዮች ዙሪያ በቀጣይ የኢትዮጵያ ፖለቲካ ውስጥ ስለሚኖራቸው ሚና፣ አገሪቱ ስላለችበት ሁኔታ ከቢቢሲ አማርኛ ጋር ባደረጉት ቆይታ ላይ ነው። አማራ ክልል መንግስት ባህር ዳርና የተወሰኑ ጥቂት ቦታዎች እንጂ ክልሉ በቁጥጥር ስር አይደለም ሲሉ የተናገሩት አቶ ጀዋር በኦሮሚያ ክልል ውስጥም ከተወሰኑ ዋና ዋና ከተማዎች ውጭ ሌላው የአማጽያን መፈንጫ ነው ሲሉ ገልጸዋል። ስለዚህ አሁን ባለው ተጨባጭ ሁኔታ ስለ ምርጫ ማውራት ዋጋ የለውም ሲሉ ምላሽ ሰጥቷል። አገሪቱን አሁንም ወደ ዲሞክራሲ መመለስ፣ አገሪቱን ወደ መስመር የመመለስ እድል አለ ብለህ ታምናለህ ተብሎ የተጠየቀው አቶ ጀዋር ቢጠብም እድል አለ ብለዋል። ብልጽግናዎች በያዙት አመለካከት ግን ሀገርን ወደ መስመር መመለስ እጅግ አዳጋች ነው ብሏል። የሀገር መፍረስ አደጋው በጣም አደገኛ ደረጃ ላይ ነው ሲሉ የተናገሩት አቶ ጀዋር መሐመድ ኢትዮጵያ አትፈርስም የሚሉ ሰዎች በየዕለቱ እያፈረሷት ነው ሲሉ ተናግረዋል። ህዝባዊ ወያኔ ሓርነት ትግራይ ህወሓት አዲስ ሰላማዊ የፖለቲካ ትግል ለማካሄድ መወሰኑን ዶክተር ደብረጽዮን ገብረ ሚካኤል ገለጹ። ለሁለት የተከፈሉት የህዝባዊ ወያኔ ሓርነት ትግራይ ህወሓት አመራሮች በዶክተር ደብረጽዮን ገብረ ሚካኤል የሚመራ ህወሓት መቀለ ከተማ ላይ ከፓርቲው ከፍተኛ አመራሮች ጋር ውይይት ማካሄድ ጀምሯል። እምቢ የማለት ዘመቻ የሚል ስያሜ በተሰጠው በዚህ የውይይት መክፈቻ ላይ የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በትግራይ ክልል በአሁን ጊዜ ልዩ ትግልና መደጋገፍ እንደሚያስፈልግ መግባባት ላይ ደርሰናል ሲሉ ተናግረዋል። በሌላ በኩል ሶስት በክልሉ የሚንቀሳቀሱ ፖለቲካ ፓርቲዎች በአራት የትግራይ ዞኖች ዳሰሳ ማካሄዳቸውን ገልጸው በሰጡት መግለጫ ህወሓትን ትጥቅ በማስታጠቅ ከሰዋል። በዶክተር ደብረጽዮን የሚመራው የህወሓት ስራ አስፈጻሚ ኮሚቴ አባል የሆኑት ዶክተር ፍስሐ ሀብተጽዮን እኛ ፓርቲ ነን፣ ማስታጠቅም ሆነ መመልመል አንችልም፣ ትግላችንም ሆነ ሰላማዊ ነው ሲሉ ተናግረዋል።
በምስራቅ አርሲ ዞን ባለፉት 2 ቀናት 20 ነዋሪዎች በታጣቂዎች ጥቃት እንደደረሰባቸው ተገለጸ። በምስራቅ አርሲ ሀገረ ስብከት ሸርካ ወረዳ ታህሳስ 5 እና 6 ቀን 2017 ዓ.ም የወረዳ ቤተ ክህነቱን ስራ አስኪያጅ ጨምሮ 20 ሰዎች በታጣቂዎች ግድያና እገታ እንደተፈጸመባቸው ነዋሪዎች ገልጿል። ከታገቱት ውስጥም የወረዳው ቤተ ክህነት ስራ አስኪያጅና ሌሎች 8 ሰዎች ገንዘብ ከፍለው የተለቀቁ ሲሆን ቁጥራቸው ያልታወቁ ሰዎች ግድያ እንደተፈጸመባቸው እንዲሁ ያሉበትም እንደማይታወቅ ተመላክቷል። ከ80 በላይ የአካባቢው ነዋሪዎችና ከብቶች በታጣቂዎች የተወሰዱ ሲሆን መንግስትና በሚመለከታቸው አካላት ትኩረት እየተነፈገን የሚደርስብን ጥቃት በርትቶ ቀጥሎብናል ሲሉ የአካባቢው ነዋሪዎች መናገራቸውን ማህበረ ቅዱሳን ቴሌቪዥን ዘግቧል። በተመሳሳይ በደጁ ወረዳ ቡርቃ ጉረቻ ቅድስት ማርያም ቤተ ክርስቲያን አካባቢ የሚኖሩ 150 ሰዎች መገደላቸው የተገለጸ ሲሆን 499 አባወራና እማወራ ለስደት መዳረጋቸውም የሚታወቅ ጉዳይ ነው። በኢትዮጵያ በሰብአዊ መብት ጥሰት የተጠረጠሩ ባለስልጣናት ከስልጣን እንዲነሱ አሜሪካዊቱ አምባሳደር ጠየቁ። የኢትዮጵያ ባለስልጣናት የሀገሪቱ የሽግግር የፍትህ ሂደት አካል በመሆን በሰብአዊ መብት ጥሰት የተሳተፉና ተጠርጥረው ጉዳያቸው በፍርድ ሂደት ላይ የሚገኙ ወታደራዊ አባላትን ጨምሮ በተለያዩ የሀገሪቱ ኃላፊነት ቦታዎች ላይ የሚገኙ ባለስልጣናትን ከስልጣን እንዲያነሱ ሲሉ በቅርቡ በኢትዮጵያ ጉብኝት ያካሄዱት በአሜሪካ የውጭ ጉዳይ መስሪያ ቤት የዓለም አቀፍ ወንጀል ፍትህ አምባሳደር ቤትስ ቫን ሳካክ አሳሰቡ። በተጨማሪም አምባሳደር ቤትስ የሀገሪቱ መንግስት ለተፈጸሙ ግፎችና በደሎች እውቅና ሊሰጥ ይገባልም ሲሉ አሳስበዋል። በአሁኑ ወቅት በኢትዮጵያ የሲቪክ ማህበራት ምህዳሩ እንደጠበበ ተረድተናል ሲሉ ቅሬታቸውን የገለጹት አምባሳደሯም በአማራና በኦሮሚያ ክልሎች እየተፈጸሙ ስላሉ አሰቃቂ ተግባራት የሚወጡ ዘገባዎችንም እየተከታተልን ነው ብሏል። አቶ ዮሐንስ ቧያለው በከፍተኛ ሕመም ውስጥ ስለመሆናቸው የቅርብ ቤተሰቦቻቸው ተናገሩ። የአማራ ብሔራዊ ክልላዊ መንግስት ምክር ቤት አባል የነበሩት አቶ ዮሐንስ ቧያለው መጀመሪያ ታስረውበት ከነበረው በአዋሽ አርባ ወደ ቃሊቲ ማረሚያ ቤት አብሯቸው ካሉ እስረኞች ጋር ተዘዋውረው ፍትህ እየተጠባበቁ ቢገኙም የጤናቸው ጉዳይ እጅግ አሳሳቢ ደረጃ ላይ መድረሱን ቤተሰቦቻቸው ለቲክቫህ ተናግረዋል። አቶ ዮሐንስ ከታሰሩ 1 ዓመት ከ5 ወር አስቆጥሯል። ልጆቻቸውና ሌሎች ቤተሰቦቻቸው ሲተዳደሩ የነበረው በአቶ ዮሐንስ አማካኝነት እንደነበረ የገለጹት ቤተሰቦቻቸው በጣም ከፍተኛ ችግር ላይ በመሆናቸው ፍትህ እንዲሰጣቸውም ጠይቋል። አሁንም በጣም ከፍተኛ በሆነ ህመም ውስጥ ይገኛል። ደሙም ከመፍሰስ አልቆመም። ምክንያቱም አዋሽ አርባ እስር ላይ ያለ በወቅቱ ስላልታከመ ነው ሲሉ ቤተሰቦቹ ተናግሯል። ህመሙ የጀመረው አዋሽ አርባ እስር ቤት እያለ ነው። እዛ እያለ ታመመ። በጣም እንደታመመ እዛ ላሉት አካላት ቢነግራቸውም በሰዓቱ ወደ ሕክምና አልወሰዱትም ነበር። በኋላ ላይም በጣም ሲታመምባቸውና እሱንና አቶ ክርስቲያን ታደለን ይዘው ወደ አዲስ አበባ ቅዱስ ጳውሎስ ሆስፒታል በድብቅ ይዘዋቸው ገቡ። ከዚያ በኋላ ዶክተሮቹ ሊያክሟቸው ሲሉ አብረዋቸው የሄዱ ጥበቃዎች የሚታከሙትን ነገር ገብተን እናያለን ሲሉ አምባጓሮ ፈጠሩ። ይሄ ደግሞ የግል ጉዳይ መጣስ ነው። በመሆኑም በዚህ ሁኔታ ውስጥ ሆነን አንታከምም ይቅርብን ብለው ወደ አዲስ አበባ ተመለሱ። እንደገና ከአዋሽ አርባ ተመልሰው ወደ አዲስ አበባ እንደሚመጡ ሜክሲኮም ሲገቡ ሲጠይቁ ነበር። ውስጣችን ደህና አይደለም፣ መታከም አለብን እያሉ ሲጠይቁ ነበር። ነገር ግን ምላሽ የሚሰጣቸው አላገኙም። ቃሊቲም እያለ እባካችሁ አሳክሙኝ፣ እየታመምኩ ነው፣ የምመገበው ምግብ እየተስማማኝ አይደለም እያለ ሲጠይቅ ነበር። ከቤት ነው ምግብ የምንወስድለት፣ ነገር ግን ምንም አይነት ምግብ ውስጡ አይቀመጥም። አሁን በብዙ መከራ ባለፈው ሕክምና ፈቅደውላቸው ሄዱ። በጣም በኃይለኛው ከመቆጣት አልፎ አንጀቱ አብጦ ነበር። ያ በአፋጣኝ በ surgery ተቆርጦ መውጣት ነበረበት። ከፍተኛ ከመሆኑ አንጻር በ checkup ቀን ወዲያው surgery መሰራት አለብህ ተብሎ ተነገረው። ግን surgery ለመሰራት 2 ቀናት ምግብ ሳይመገብ መቆየት ነበረበት። ለ2 ቀን ምግብ አቁሞ በሶስተኛው ቀን surgery ተሰራ። Surgery ም አድርጎ ወዲያው ተመለሰ። አሁንም ገና ክትትል ያስፈልገዋል፣ ነገም ቀጠሮ አለን ሲሉ ቤተሰቦቹ ተናግረዋል። ውስጡ ያለው ነገር ሰላም መሆኑን ወደ ቦታው መመለሱን በአንድ የሚታወቅ ነገር አይደለም። ምክንያቱም ቶሎ ባለመታከሙ ውስጡ በጣም ተጎድቷል። የፍርድ ቤቱ ሁኔታ ከተጀመረ ጊዜ ጀምሮ ምንም አይነት ፍትህ አላገኝም፣ ምንም አይነት መልስም አላገኝም። እስካሁን ምርመራ ላይ ነን ነው የሚሉት። ምንም ያቀረቡት ነገር ሳይኖር መመላለስ ብቻ ሆነብን። አፋጣኝ ፍትህ እንፈልጋለን ሲሉ ቤተሰቦቹ አሁንም በሐዘኔታ እየጠየቁ ነው። እንደ ቤተሰብ በጣም ችግር ውስጥ እንገኛለን። ቤተሰባችን እሱ በመያዙ በጣም ከፍተኛ ችግር ውስጥ ገብተናል። ምክንያቱም ሙሉ በቤተሰቡ የእሱ ጥገኛ ነበርና ልጆችና ሌሎች በእርሱ ስር የሚተዳደሩ ቤተሰቦች አሉት። እሱ በመታሰሩ ያ ሁሉ ተበትኗል። በጣም ችግር ውስጥ ነን። ዲሞክራት ነኝ ከሚል መንግስት ፍትህ ይጠበቃል። እርሱም እያለ ያለው ፍትህ ይሰጠኝ ነው። ስለ እውነት ነው እየታገለ ያለው። በእውነት ቤተሰቡና ልጆቹ ተበታትነን በጣም ኃይለኛ እንግልት ውስጥ ነን ብሏል። አቶ ክርስቲያን ታደለና አቶ ዮሐንስ ቧያለው አዋሽ አርባ እስር ቤት በነበሩበት ወቅት ህመም ሲጀምራቸው በወቅቱ ባለመታከማቸው ለአንጀት ድርቀት በሽታ ተዳርገው ሰሞኑን ቀዶ ጥገና እንደተደረገላቸውና ዛሬም የሐኪም ቀጠሮ እንዳላቸው ቤተሰቦቻቸው ተናግረዋል።
በአማራ ክልል በመንግስት ተጠርቷል በተባለ ሰልፍ ላይ በሶስት ከተሞች በተፈጸሙ የቦምብ ጥቃቶች የሰው ሕይወት ማለፉ ተገለጸ። በአማራ ክልል በመንግስት አስተባባሪነት ትላንት ታህሳስ 9 ቀን 2017 ዓ.ም ተካሄደ በተባለ ሰልፍ ላይ በባህር ዳር፣ ወልዲያና ደብረ ብርሃን ከተሞች በተፈጸሙ የቦምብ ጥቃቶች የአንድ ሰው ሕይወት ማለፉንና ሰልፈኞች መቁሰላቸውን የዓይን እማኞች ለአዲስ ስታንዳርድ ገልጿል። ለደህንነታቸው በመስጋት ስማቸው እንዳይጠቀስ የጠየቁ በክልሉ መዲና ባህር ዳር ነዋሪ የሆኑ ሰዎች የትላንትናው ሰልፍ በመንግስት አስተባባሪነት የተጠራ ነው ብሏል። በከተማዋም የተለያዩ አካባቢዎች የቦምብ ጥቃቶች መፈጸማቸውን ገልጿል። እነዚህ የቦምብ ጥቃቶች የተፈጸሙትም በዳግማዊ ምኒልክ፣ አጼ ቴዎድሮስና በበላይ ዘለቀ ክፍለ ከተሞች ላይ መሆናቸውን ጠቁሟል። በጥቃቱም ከጠዋት ጀምሮ ጥሩምባ እየነፋ ነዋሪው ሰልፍ እንዲወጣ ሲያስተባብር የነበረ ግለሰብ መገደሉን ነዋሪው ገልጿል።
በባህር ዳር የተለያዩ ቦታዎች ላይ እንቅስቃሴ ያደረጉ ካድሬዎችን target ያደረገ ብቻ፣ ለምሳሌ መኮድ አካባቢ አሁን ዛሬ ከጠዋቱ 12 ሰዓት ጀምሮ አንተና እኔ እስከተነጋገርንበት ባለው ሰዓት ውስጥ አምስት ጊዜ ቦምብ ወድቋልኝ። ወደ መኮድ አካባቢ ቻይና ካምፕ ቀበሌ 16 ሁለት ቦታ ላይ እንዲሁ የማርሽ ባንድ እንቅስቃሴ እያደረገ የክልሉ የማርሽ ባንድ የሚባለው ኃይል አዴት ተራ የሚባል ቦታ ላይ ቦምብ ወርሮ ሙዚቃ ሲያሰሙ የነበሩ የፖሊስ አባላትን በትኗቸዋል።
ሌላኛው ስማቸው እንዳይጠቀስ የጠየቁ በሰሜን ወሎ ዞን ወልዲያ ከተማ የሚኖሩ የዓይን እማኝ ለአዲስ ስታንዳርድ እንደገለጹት በተመሳሳይ በወልዲያ በተካሄደው ሰልፍ ላይ ቦምብ መጣሉና ሰልፈኞች መቁሰላቸውን ተናግረዋል። ጥቃቱ የደረሰው ጠዋት 3 ሰዓት አካባቢ አንደኛ ፖሊስ ጣቢያ ተብሎ በሚጠራው ሰፈር ነው። ቦምቡ ሰልፈኞቹ ላይ ነው የተወረወረው። ሰልፉን ለመበተን በሚል ይመስላል ያሉት ነዋሪው አክለውም ጥቃት አድራሾቹ አለመታወቃቸውን ጠቁሟል።
ይህ ነው። ሁለተኛው በወልዲያና በደሴ አካባቢ እንዲሁ ተከታታይ ቦምቦች በመውደቃቸው ምንም እንኳን ሰው የተወሰነ ሰው ሊወጣ እንቅስቃሴ ተገዶ እንዲወጣ እንቅስቃሴ ቢያደርግም ተመልሰው ወደየቤታቸው ገብተዋል።
አያይዞም በጥቃቱ አራት ሰዎች ቆስለው ወደ ወልዲያ አጠቃላይ ሆስፒታል መወሰዳቸውን ተናግረዋል። የክልሉ ፖሊስ ኮሚሽን ባወጣው አጭር መግለጫ የወልዲያ ከተማ ፖሊስ የጽንፈኛውን ተልዕኮ ተቀብለው በሕዝብ ላይ ቦምብ ለማፈንዳት ሲንቀሳቀሱ የነበሩ ያላቸውን ሁለት ግለሰቦችን በቁጥጥር ስር አውሎ ምርመራ እያደረገ መሆኑን ገልጿል። የዓይን እማኙ ለአዲስ ስታንዳርድ እንደገለጹት ከሰልፉ በኋላ ወደ መቻሪያ አካባቢ በመንግስት የጸጥታ አካላትና በፋኖ ታጣቂዎች መካከል ግጭት ተካሂዷል። ዛሬ ጠዋት 2 ሰዓት ተኩል ጀምሮ አካባቢ ወደ ቃሲ መስመር የከባድ መሳሪያ ተኩስ ድምፅ ሲሰማ እንደነበርና ውጊያዎች በመካሄድ ላይ መሆናቸውን አመላክቷል። በሰሜን ሸዋ ዞን ደብረ ብርሃን ከተማ ነዋሪ በበኩላቸው ትላንትና ታህሳስ 9 ቀን 2017 ዓ.ም መንግስት ባዘጋጀው ሲሉ በገለጹ ሰልፍ ላይ የተኩስ እርምታዎች እንደነበሩ ገልጿል። ደብረ ብርሃን ጠባሴ አካባቢ አልፎ አልፎ የተኩስ ድምፅ ሰምተናል ያሉት ነዋሪው የተኩስ እርምታው ማን እንደከፈተው ግን እንደማያውቁ ገልጿል። የፋኖ ታጣቂዎች ሰልፉን በመቃወም የፈጸሙት እንደሆነ የሚገልጹ ወሬዎች ግን እንደሚናፈሱ ተናግረዋል። አክለውም አርሴማ ሰፈር አካባቢ እሳቸው የቦምብ ፍንዳታ ሊሆን ይችላል ብለው የገመቱትን ከባድ ፍንዳታ ድምፅ መስማታቸውን ተናግረዋል። ሆኖም ስለደረሰው ጉዳት እንደማያውቁ አመላክቷል። በተመሳሳይ በአማራ ክልል ሰሜን ሸዋ ዞን ጣርማ በር ወረዳ ትላንትና በተካሄደው ሰልፍ ላይ በመንግስት የጸጥታ አካላትና በፋኖ ታጣቂዎች መካከል መጠነኛ የተኩስ ልውውጥ መደረጉን ስማቸው እንዲጠቀስ ያልፈለጉ አንድ ግለሰብ ተናግረዋል። እንደ ዓይን እማኙ ገለጻ የተኩስ ልውውጡ ለአጭር ጊዜ የቆየ ሲሆን በሰው ላይ የደረሰ ጉዳት አለመኖሩን አስረድተዋል። በተጨማሪም የፋኖ አባላት የመሩት የተቃውሞ ሰልፎችን አርሜኒያና መዘዞን ጨምሮ በትናንሽ ወረዳዎች ከተሞች መካሄዳቸውን እማኙ ተናግረዋል። ከአዲስ ስታንዳርድ ጋር ቆይታ ያደረጉት እነዚሁ ምንጮች ከትናንትናው ሰልፍ አስቀድሞ በነበሩ ቀናቶች የመንግስት የስራ ኃላፊዎች፣ የወረዳና የቀበሌ አመራሮች በልዩ ልዩ መንገዶች ነዋሪው ሰልፍ እንዲወጣ ሲያስተባብሩና በአንዳንድ ቦታዎችም ሲያስገድዱ እንደነበረ መታዘባቸውን ተናግረዋል። ዩጋንዳ ወረራ እንደምትፈጽምብኝ ዝታብኛለች በማለት ሱዳን ይቅርታ እንድጠይቃት አሳሰበች። ካርቱምን ለመውረር ብሎም አስጸያፊና አደገኛ አስተያየት ሰጥቷል ያለቻቸውን የዩጋንዳ የጦር ኃይል አዛዥ ይፋ ይቅርታ ሊጠይቁኝ ይገባል ስትል ሱዳን አስታውቃለች። የዩጋንዳው ፕሬዚዳንት ዮዌሪ ሙሴቬኒ ልጅ የሆነው ጄኔራል ሙሆዚ ካይኔሩጋባ ማክሰኞ ዕለት በኤክስ ገጻቸው ላይ ባሰፈሩት ሁለት ጽሁፎች ፕሬዚዳንት ዶናልድ ትራምፕ ስልጣን ከያዙ በኋላ በእሳቸው ድጋፍ ካርቱምን ለመያዝ የዛቱ ሲሆን ልጥፎቹን በኋላ ላይ መሰረዛቸው ታውቋል። ይህንን ተከትሎ የሱዳን የውጭ ጉዳይ ሚኒስትር በሰጠው መግለጫ የዩጋንዳ መንግስት የጦር ኃይል አዛዥ ለሰነዘረው ጥቃትና አደገኛ አስተያየት የዩጋንዳ መንግስት ይፋ ይቅርታ እንዲያቀርብ ጠይቋል። ሚኒስትሩ የአፍሪካ ህብረት፣ ክልላዊና ዓለም አቀፋዊ ድርጅቶችን የኬኔሩጋባን መግለጫዎች እንዲያወግዙም የጠየቁ ሲሆን የጀኔራሉ አስተያየት ለክልላዊም ሆነ ለዓለም አቀፋዊ ደህንነት ግልጽ ስጋት፣ ለአፍሪካውያን ደግሞ ስድብ ነው ብሏል። የኬኔሩጋባ የኤክስ ልጥፎች አዲስ አበባን ከጎበኙ ከአንድ ቀን በኋላ የወጡ ናቸው የተባለ ሲሆን የዩጋንዳው ጦር አዛዥ አስተያየት በሱዳን ማህበራዊ ሚዲያ ተጠቃሚዎች ላይ ከፍተኛ ቁጣም ቀስቅሷል።
የሱዳን የውጭ ጉዳይ ሚኒስትር የኬኔሩጋባ አስተያየቶች ግዴለሽና ኃላፊነት የጎደላቸው ነው ሲልም ገልጿል። ለዓለም አቀፍ ሕግጋት፣ በሀገራት መካከል ያለውንም ግንኙነትና በህዝቦች መካከል የመከባበር መስፈርቶችን የማያንጸባርቅ በጣም የሚያሳዝን ያልተለመደ ክስተት መሆኑን አጽንኦት ሰጥተውበታል። ሚኒስትሩ የኬኔሩጋባ አስተያየት ከፍተኛ ባለስልጣናትና ወታደራዊ ኃላፊነቶችን ከያዙ ሰዎች ከሚጠበቀው የስነ ምግባር ሕግ ሙሉ በሙሉ መውጣቱን የሚያመለክት ሲሆን፣ የጦርነት ስጋት፣ የሀገራት ሉዓላዊነት ጥሰትና የተባበሩት መንግስታት ድርጅት ቻርተርን መጣስም ነው ብሏል። እናም የአፍሪካ ህብረት ትኩረት የሚሻ በጣም አሳሳቢ ጉዳይ ላይ ነውም ሲሉ አክሏል። የወላጅ አባቱ ዩዌሪ ሙሴቬኒ ተተኪ ሆኖ የሚታየው ኪኔሩጋባ ከዚህ ቀደም ተመሳሳይ አወዛጋቢ አስተያየቶችን በመስጠት የሚታወቅ ሲሆን፣ ቀደም ሲል የምድር ጦር አዛዥ ሆኖ እያገለገለ በነበረበት ወቅት ኬንያን ለመውረር ዝቶ እንደነበር ይታወቃል። በዚሁ አባባሉ ከምድር ጦር አዛዥነቱ ከስልጣን ቢነሳም የሀገሪቱ ጠቅላይ ኢታ ማዦር ሹም ሆኖ ብቅ ብሏል። እንግዲህ አድማጮቻችን፣ ለዕለቱ ያዝናቸው ዜናዎቻችን ይህን ይመስሉ ነበር። ቻናላችንን like፣ share ና subscribe ማድረግን እንዳትረሱ እያልን በቀጣይ ሌሎች ዜናዎች እስክንገናኝ ቸር ወሬ ያሰማን።